ለመጀመሪያ ጊዜ የሚሆን ታላቅ በዓል ወይም ደግሞ ታላቅ ድርጊት ሊያደርግ ልቡን ያነሳሳው የኢትዮጵያ ሙሉ ወንጌል ቤተክርስቲያን ስራ አስኪያጅ ኮሚቴና ቦርዱ በእውነት ስለዚህ ፕሮግራም እግዚአብሔር ይባርካቸው እንላለን። ታሪካዊ ክስተት ነው። ይሄ ለመላው በአሁኑ ጊዜ ወደ ስንት ነው? 4 ሚሊዮን አካባቢ ደርሷል። የኢትዮጵያ ሙሉ ወንጌል አባላት 5 ገብቷል። እንግዲህ አንድ ዓመት የሽማግሌ ነገር ነው። 5 ገብቷል ነው ብሎ እኔ 4 የሚለውን ነው የሰማሁት። 5 ሚሊዮን ምናምን ደርሷል። መላውን ኢትዮጵያን ወርሷል። በጎረቤቱ አገሮችም እየተንሰራፋ ነው ያለው። አባቶችን ለዚህ ዘር የዘሩትን፣ ያለቀሱትን፣ ያገለገሉትን፣ በባዶ እግራቸው ከሀገር ወደ ሀገር እየዞሩ ለወንጌል ዋጋ የከፈሉትን ላለማሳፈር እንዲህ አይነት ታሪካዊ ነገር በማድረጋቸው አሁንም ለመሪዎቻቸው እግዚአብሔር እንዲሁም ደግሞ አብዬ በቀለ ለምን እንዳስቀደሙ አይታወቅም እንጂ በወንጌላዊነት ከእርሳቸው የሚቀድሙ አንዳንድ ሰዎች ሶዶ ነበሩና የቦዲቲ ሙሉ ወንጌል ቤተክርስቲያን በጣም ንቁም ስለሆነች ደግሞም የደቡብ ምዕራብ ቀጠና ሙሉ ወንጌል ቤተክርስቲያን ዋናው ጸሐፊ ከዚሁ ስለሆነ ወደዚህ በማድላት አንደኛ ስላደረገ እነሱንም እግዚአብሔር አብዝቶ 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 ይባርካቸው። እግዚአብሔር ክቡር ነው። ይህች ቤተክርስቲያን በጣም የቀና ልብ ያላቸው መሪዎች ያሏት፣ ብዙዎችን የወለደች፣ የብዙዎች እናት፣ እስከ ዛሬ ድረስ በክፉ ስሟ ያልተነሳ ደስ የምታሰኝ ቤተክርስቲያን ናት። በደቡብ ካሉት ሙሉ ወንጌሎች ውስጥ ለናሙናነት ልትቀርብ የምችል ቤተክርስቲያን ናትና ስለ ቦዲቲ ሙሉ ወንጌል ቤተክርስቲያንና ስለ አባላቱ ሁሉ እግዚአብሔር አብዝቶ አብዝቶ ይባርካቸው። ክብር ለእግዚአብሔር ይሁን። የወቅቱን ዘመኑን የሚያውቁ መዘምራን አሁን ትኩሶች ስለተነሱ በሆድ ጉዳይ የማይጨፍሩ፣ ስለሚመጣው ስለ ኢየሱስ ምጽአት የሚጨፍሩ የሚዘሉ መዘምራን ስላሉ እግዚአብሔር ስሙ ብሩክ ይሁን። እንዴት ደስ እንዳለ! በሙሉ ኃይላችሁ ያለመቆጠብ ስትዘሉ ነፍሴ ናት የረካችሁ። ደግሞ የዘመራችሁ መዝሙር ይመጣል። ሃሌሉያ! ይመጣል የምትሉ ከኔ ጋር ዘላችሁ ቁሙና ኢየሱስ ይመጣል በሉ። ኢየሱስ ይመጣል። ሃሌሉያ! 1965 ዓመተ ምህረት የ11ኛ ክፍል ተማሪ ነበርኩኝ። ያን ጊዜ ትኩስ በመንፈስ ቅዱስ ከተሞላው አንድ ዓመቴ ነውና ብይ እጫወትበት የነበረውን ክብረ መንግስት ከተማ ላይ ያሉት የድሮ ዱርዬ ጓደኞቼን ወደ ወንጌል ለማምጣት ሞት ወይስ ሕይወት የሚለውን tract ገዝቼ ወደ 100 የሚያክል ይዤ ሄድኩኝ። ሄጄ በከተማ ውስጥ እንደገባው እና ብዬ ቤት አንድ ምሽት እንዳደርኩ በማለዳ ያንን በራሪ ጽሑፍ ሞት ወይስ ሕይወት የሚለውን ጥቅስ ማነው tract ይዤ ከተማ ውስጥ ገባው። ድሮ ብይ የምንጫወትበት እና የማውቃቸው ጓደኞቼን ያንን tract መስጠት ጀመርኩ። ሲሰጣቸው ምንድን ነው ይሄ አሉ። ይሄ የሚያድን ኢየሱስ ነው፣ ብትቀበሉ ትድናላችሁ ስላቸው ተጣሉኝ። አንዳንዶቹ ሊደበድቡኝ ሞከሩ። የክብረ መንግስት ልጆች በጣም ኃይለኛ ልጆች ናቸውና የሻኪሶ ልጆች ማለት ነው። ከዛ በኋላ አንዳቸውም አልተቀበሉኝም። የሰጡትን የወሰድኩትን እኔ ለፍቼ ክረምቱን ሁሉ አስቤ እኔ ድኜ ጓደኞቼ እንዴት ሲኦል ይሄዳሉ ብዬ ነው አስቤ ሄድኩት እና ለአንዱም ሲሰጥ እምቢ ሲሉ ደንግጬ ወደ ቤት መጣሁ። ወንጌላዊት ማስረሹ ካሳ ሰምታችኋል? ምንድን ነው ያልኩት? ወንጌላዊት ማስረሹ ካሳ ከጋሽ በቀለ ትቀድማለች። ጋሽ በቀለን ወደ ጌታ ያመጣችው እሷ ናት። እኔ እህቴም እናቴም በጌታም ደንበኛ ትክክለኛ እህቴ ናትና ምስጢሩን መጥቼ ለእሷ ነገርኳት። ገና ትኩስ እሱ ሳያውቅ ጌታን በምስጢር የተቀበለች፣ እንደ ኒቆዲሞስ ለኢየሱስ የተሰወረች ሴት ነበረችና ነገርኳት። እኔ ማንም እንዳያየኝ አንድ ክፍል ውስጥ እገባለሁ። ለአንድ ሳምንት ጾምና ጸሎት ጊዜ ወስዳለሁ። ደብቀሽ ማታ ማታ ትንሽ ነገር ትሰጭኛለሽ አልኳት። ለጋሼ ከዛ በፊት መስክሬ በመጀመሪያ ጊዜ አልተቀበለኝም። ያነ እሱ ዲያቆን ነው። ይደግሳል፣ ይቀድሳል በማርያም ቤተ ክርስቲያን፣ ከፈለገም ይጠጣል። መሬቶችም ነበሩትና ጉቦም የሚያመጡ ሰዎች ነበሩት እና በጣም የታወቀ፣ በከተማ በብዙ ሰው ዘንድ የሚወደድ ትልቅ ሰው እሱ ነበረ። ወደ ክርስቶስ ለመምጣት ግን ዳዊት ከመድገም ውጪ አላወቀም። አንድ ጊዜ ሳጥን ውስጥ የደበቀውን ቀይ መጽሐፍ ቅዱስ አወጣውና ይሄ መጽሐፍ ትወዳለህ ወይ አልኩት። አዎ አለ። እንግዲያውስ ይሄን ሁሌ አንብብ አልኩት። እሽ ብሎ ቅንነቱ ከመጀመሪያው ነው። ጌታ ግን ለመጀመሪያ ሲመሰክርለት አልተቀበለኝም። ከዛ በኋላ እሷ ደብቃኝ አንድ ክፍል ገብቼ ተስፋዬ የት ሄደ ሲባል ክብረ መንግስት ሳይሄድ አይቀርም እያለች ማስረሹ ደብቃ ማታ ማታ ምግብ እየሰጠችኝ አንድ ሳምንት የጾም ጸሎት ጊዜ ወሰዱ። ልክ ሳምንቱን ሊጨርስ አንድ ቀን ሲቀረው በስድስተኛው ቀን ሌሊት ሲጸልይ አንድ መዝሙር ወደ አፌ መጣና ዘመርኩኝ። ከምሽቱ 11 ሰዓት ላይ ባልና ሚስት ተኝቶ ሳሉ ሄጄ በሩን አንኳኳሁ። ማስረሹና በቀለ ተኝቶ እያሉ ተመልከቱት። አሁን ባልና ሚስት ከምሽቱ 10 ሰዓትና 11 ሰዓት ላይ መኝታ ክፍል ተኝቶ ሄዶ የሚያንኳኳ ሰው እብድ ነው ጤናማ ነው? አንዳንድ ጊዜ ወንጌል እንደ እብድ ያደርጋል። ሄጄ ሳንኳኳ ምን ነካው ምን ነካው ልጁ አሉና ቶሎ ብላ በሩን ከፈተች። የሚለውን እንስማ ብላ በሩን ከፍታ ገባው ወደ መኝታ ክፍላቸው። እንደገባው ኢየሱስ ያለኝን አሁን ነግራችኋለሁ፣ ተነሱና ተንበርከኩ አልኳቸው። እሱም ጌታን አልተቀበለም፣ እሷ ገና በድብቅ ነው የተቀበለችው። እኔ እሳት ለብሻለሁ። ከዛ በኋላ አሁን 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 ሁለቱም ተንበረከኩና ማስረሹ ላይ እጄን ስጭን በልሳንና በመንፈስ ቅዱስ ተሞልታ ቀጠለች። አብዬ በቀለ ምንም ስለ በዛን ጊዜ ስለማያውቅ እምዬ ማርያም፣ ገብርኤል፣ ሱራፌል፣ ወጣት በቀለ የኔ አምላክ አንበረከከውና ታላቅ የእግዚአብሔር ሰው ሰጠኝ። ጥቂት እንደቆየ ጠጅ ጥመቂ ያለ ጌታን ተቀብሏል። ጠጅ ጥመቂ 66 ሲሆን መሰለኝ ጠጅ ጥመቂ ጠላም ጥመቂ ብሎ አንዲት ልጅ ክርስትና የምትነሳለች እና ለዛ በዓል አዘጋጂ ብሎ ብሩ ሰጣት ለእሷ። እሷ ድናለች። እኔን ጠየቀች። No፣ እንደዚህ አይባልም፣ ሕፃን አይጠመቅም እኛ ጋር፣ ተጸልዮ ወደፊት አድጎ ገብቶት ነው የሚጠመቀው ብዬ ነገርኳትና እሱን ስለፈራች እኔም ስለፈራሁት በቃ ምንም አልነገርኩም። የመጣ ነገር ይምጣ፣ ጠላውንም አልጣልኩም፣ ጠጁንም አልጠመቅኩም፣ እግዚአብሔር ያለውን ይሆናል ብላ በእምነት ቆየች። እንደ ነገ ልጅቷ ልትጠመቅ ማታ እሱ የመስሪያ ቤት ባለስልጣን ጓደኞቹን ጠርቷል፣ ቄሶችን ጠርቷል። ነገ የጥምቀት ቀን ስለሆነ ልጅቷ ማናት? ልጅቷ ምረት ናት። ምረት ነበረች ልትጠመቅ የቀረበችውና ከዛ አሁን እኔና እሷ ተመካከል፣ በዚህ ምሽት እግዚአብሔር አንድ ታምር ይሰራልና ዝም በይ። እሷ ነገ ጠፍቼ ከቤት እወጣለሁ፣ ሰዎቹ ሲመጡ ምንም ድግስ ስላላዘጋጀው ቤቴ ላይ ትልቅ ችግር ይነሳል። ስለዚህ እኔ ከቤት ነገ ወጥቼ እጠፋለሁ አለች። አትጠፊም፣ እኛም አንጠፋም። በዚህ ምሽት እግዚአብሔር የሚለውን እናያለን አለንና ቁጭ ብለን ስንወያይ ከመስሪያ ቤቱ መጣ። መጣና እኔ ላናግረው ገና ስጀምር እግዚአብሔር አንድ ሰው ጨምሮ ላከልኝ። ኃይለ ሚካኤል የሚባል ወታደር የሆነ ሰው። ሁለታችን